ሴቶች በልማት ህብረት ተደራጅተው የልማት ህብረት አባል ሆነው በልማት ህብረት መደራጀት ጠቀሜታውን ለብቻቸው ከሚሄዱ ሲደራጁ አንዱ ለአንዱ አቅም እንዲሆኑ፣ economically ም አቅም እንዲሆኑ፣ በማህበራዊ ጉዳዮችም ላይ አብረው መክረው አንዱ ለአንዷ ድምፅ እንዲሆኑ፣ መልካም ተሞክሮችንም ጭምር share እንዲደራረጉ ምቹ ሁኔታን የሚፈጥር ትልቅ አደረጃጀት ነው የልማት ህብረት። እዛ ላይ እኛ እንደ ዘንድሮ እንደ ቢሮ ልዩ ትኩረት አድርገን የሰራነው በልማት ህብረት ውስጥ ተደራጅተው መስራት ሲፈልጉ በተለይ በገጠርና በከተማ ብለን ለይተን በገጠሩ የእውቀት gap ሳይኖራቸው፣ የተነሳሽነት ችግር ሳይኖራቸው ግን የግብአት እጥረት ያለባቸው ሴቶች እንዳሉ የገመገምነው። በዛ መነሻም ለግብአት እጥረት ያላለባቸው ግብአትን ድጋፍ አድርገናል። ከቢሮ ወጪ አድርገን ማለት ነው። Almost ወደ 1.4 ሚሊዮን ገደማ የሚፈጅ የጓሮ አትክልት ግዢ ፈጽመን ለሴቶቹ ለሁሉም አሰራጭተናል። ይሄ በዚህ ብቻ ሳይሆን የተለያዩ የእርሻ መሳሪያም እጦት እንዳላቸው፣ አንዳንድ የሴቶች ልማት ህብረቶች ጥሩ ስራ ሰርተው ለምሳሌ በጓሮ አትክልት ላይ የተሰማሩት በመስኖ የሚጠቀሙት የተለያዩ ውሃው ካለበት ቦታ ሴት እንደመሆናቸው መጠን ተሸክሞ የሚሄዱት ውሃ ወይም ማጠጫዎች ርቀት ስላለም የሚቸገሩ የፓምፕ የማጠጫዎች እጥረት እንዳለ ነው የገመገምነው። ይህንን በተቻለ መጠን በቢሮ አቅም ድጋፍ ለማድረግ ጉዳዩ ከሚመለከታቸው አካላት ጋር ሆነን mobilize እያደረግን ነው። የተወሰነውንም አግኝተናል። ለቀጣይ ለ2018 ለማሰራጨት mobilize አድርገን እየሰበሰብን እንገኛለን ማለት ነው። ከዛ ውጪ በከተማው ያሉት ደግሞ ከተማ ላይ ያለችዋ ሴት ግን የግንዛቤ ችግር የሌላት፣ የአቅም ውስንነት ያላት ሴት በምን እናግዝ በሚል እንደ ዘንድሮ በተለየ initiative እንደ ቢሮ ወስደን የሰራነው የእንጀራ መጋገር የእንጀራ መጋገሪያ ቅድመ ሁኔታዎችን ቁሳቁሶችን አሟልተን በ12ቱም ዞን ላሉት እንደ ፓይለት ለመጀመሪያ ጊዜ ድጋፍ አድርገናል። እሱን ውጤት ደግሞ በማየት አሁን በስድስቱ ማዕከል የእንጀራ መጋገሪያ ማዕከል፣ ሌላ ተጓዳኝ የእንጀራ መጋገሪያ ማዕከል ብቻ ሳይሆን የተለያዩ ሼዶች ኖረው በተጓዳኝ ደግሞ መስራት የሚችሉ ከተማን መሰረት አድርጎ የሚሰጣቸውን እድል እንዲጠቀሙ ለማድረግ ይህንን በስድስቱ ማዕከል እናስጀምራለን የሚል ፕላን ይዘናል። በዛ መሰረት የመጀመሪያ የሆነውን እንደ ፓይለት፣ ያው በብዙ እቅዳችን ብዙ ነው። ብዙ አቅደን በጥቂቱ ጀምረን scale up እናደርጋለን የሚል እቅድ ይዘናል። በዛ መነሻ ሳውላ ከተማ ላይ የመጀመሪያውን አስጀምረናል። ይህንንም ወደፊት አጠናክረን እንሄዳለን።